እንደሚታወሰው በዚሁ ሳምንት ኮሚሽኑ በሕዝብ እንደራሴዎች ምክር ቤት 11 ኮሚሽነሮች ተሹመውለታል። ጠቅላይ ሚኒስትር አብይ አህመድም በሳምንቱ ለሕዝብ እንደራሴዎች ጥያቄዎች ማብራሪያ ሲሰጡ ስለ ሀገራዊ ምክክሩ ሰፋ ያለ ገለጻ አድርገዋል። ሀገራዊ ምክክሩ የስልጣን ክፍፍል እንዳልሆነ የተናገሩትም በዚሁ ጊዜ ነበር። ሪፖርተራችን ኤርሚያስ በጋሻው በቀጣዩ ሁለተኛ የትኩረት ርዕሰ ጉዳያችን ከኮሚሽነሮቹ መካከል ከሶስቱ ጋር ያደረገውን ቆይታ ጨምሮ በሳምንቱ ስለ ኮሚሽኑ የተነገሩ ጉዳዮችን እንደሚከተሉ አዘጋጅቷቸዋል።
የኢትዮጵያን የዘመናት የተካረሩ ምስቅልቅል የፖለቲካ ልዩነቶችን በሰለጠነ መንገድ መልክ ያስይዛል በሚል በብዙዎች ዘንድ ተስፋ የተጣለበት የሀገራዊ ምክክር ኮሚሽን ጉዳይ የሳምንቱ አንዱ መነጋገሪያ ሆኖ ሰንብቷል። በሳምንቱ የመጀመሪያ ቀን ስድስተኛው የሕዝብ እንደራሴዎች ምክር ቤት በአንደኛ ዓመት የሥራ ዘመኑ ባካሄደው ሁለተኛ አስቸኳይ ስብሰባው የኮሚሽነሮቹን ሹመት አጽድቋል። ሹመቱን ከማጽደቁ በፊት የኮሚሽነሮችን ምልመላ በአዋጅ በተሰጣቸው ስልጣን መሰረት በበላይነት ሲመሩ የነበሩት የምክር ቤቱ አፈ ጉባኤ ኮሚሽነሮቹ የተመለመሉበትን መንገድ አብራርተው ነበር። በዚህ ማብራሪያ ላይ በአዋጁ ባይጠቀስም ሂደቱ የበለጠ አሳታፊ ይሆን ዘንድ የፌዴራል ጠቅላይ ፍርድ ቤት፣ የፌዴሬሽን ምክር ቤት፣ የሃይማኖት ተቋማት ጉባኤ እንዲሁም የሲቪክ ማህበራት ምክር ቤት ተወካዮችን ያካተተ ኮሚቴ ተቋቁሞ እንደነበር ገልጸዋል። ይኸው ኮሚቴ በተለያዩ የመገናኛ ዘዴዎች ከሕዝብ የቀረቡለትን 632 የእጩ ጥቆማዎች የአዋጁን መስፈርቶች መሰረት በማድረግ ወደ ሶስት ደረጃዎች በመክፈል 42፣ 75 እንዲሁም 515 ተጠቋሚዎችን ወደ ያዙ ደረጃዎች በመክፈል ለሕዝብ ይፋ ከተደረጉት ከ42ቱ መካከል 11 እጩዎችን ለሕዝብ እንደራሴዎች አቅርቧል። እጩዎቹ የቀረቡላቸው የሕዝብ እንደራሴዎች በአብዛኛው የድጋፍ አስተያየት የሰጡ ሲሆን አንድ የምክር ቤት አባል 632ቱም ለምን ይፋ አልተደረጉም የሚል ጥያቄም አቅርበው ነበር። አፈጉባኤ ታገሰ ጫፎም ለተነሱ ጉዳዮች ምላሽ ሰጥተዋል።
የሕዝብ ተወካዮች ምክር ቤት እንዳላችሁት በቂ ክትትል ያደርጋል፣ በቅርብ ክትትል ያደርጋል። አፈጻጸም ላይ ያሉ ችግሮች ካሉም እዚሁ እኛ የምናርመው ይሆናል ማለት ነው። ስለዚህ ይሄ አጀንዳ በዚህ ወቅት ከፍ ያለ አጀንዳ፣ ለሀገራችን በጣም እጅግ አስፈላጊ፣ ህዝቡም በጣም የሚጠብቀው አጀንዳ ነው። በዚህ ደረጃ ይህን ስራ በትልቅ የኃላፊነት መንፈስ ለመምራት ጥረት ተደርጓል። አሁን እዚህ ደርሰናል። ዋናው ከዚህ በኋላ የሚሰራው ስራ ነው።
በዚህ መልኩ ውይይት ከተደረገ በኋላ የ11 አገራዊ ምክክር ኮሚሽነሮች ሹመት በአምስት ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። የኢቢኤስ አዲስ ነገርም ከሹመታቸው በኋላ ከተሿሚዎች መካከል ከተወሰኑት ጋር ልዩ ቆይታ አድርጎ ነበር። በዚሁ ቆይታም በምክክር ሂደቱ ውጤታማነት ላይ ያላቸውን ተስፋ ጠይቀናቸዋል።
ይሄ ሁሉ መከራ ባለበት ሀገር ይህን መከራ እስቲ ለአንዴና እናቁመውና እንደው አንዳንድ ተምሳሌታዊ እንደሆኑ አገራት እንሁን፣ የአፍሪካ ሀገሮች እንኳን እነሱ ደረጃ ላይ እንኳን እንድረስ ብለን በጋራ የምናስብ ከሆነ፣ ጦርነት ይብቃን ከተባለ፣ እኛ የፖለቲከኞቻችን እኮ በየ5 ዓመቱ በሰላም እኮ በየጊዜው ሊቀያየሩና ሊመሩን ይችላሉ። ሊመሩን የሚችሉት ሰላማዊ ሀገር ሲኖረን ነው። ሊመሩን የሚችሉት ከድህነት የወጣ ሀገር ሲኖረን ነው። ሊመሩን የሚችሉት ህፃናቶቻችን እና ወጣቶቻችን ትምህርት ቤት ገብተው ትምህርት ቀስመው ከዛ ወጥተው ወደ ሀገር production ላይ ምርታማነት ላይ ሲገቡ ነው። ስለዚህ ሁላችንም በጋራ ከተነሳን ውጤታማ እንሆናለን።
ህዝቡ መተባበር ይኖርበታል። ህዝቡ የመነጋገርን አስፈላጊነት ከተቀበለና ከተባበረ ነው ይሄ ነገር ውጤት የሚኖረው። የኮሚሽኑ ስራ ማመቻቸት ነው። ኮሚሽኑ ህዝቡን አይተካም። ኮሚሽኑ ለህዝቡ ሁኔታውን ማመቻቸት፣ ውይይት መደረግ ያለባቸው ጉዳዮችን ማወቅ፣ ሊወያዩ የሚገባቸው ማህበረሰቦችን ማወቅ፣ እንዲገናኙ ማድረግ enabler ነው ብዬ ነው የማስበው።
በሶማልኛ አንድ ተረት አለ። ቤት የሚታጠረው እንግዲህ በእኛ ባህል በሾሃማ በሆኑ ቅርንጫፎች የዛፉ አካል ነው። እነዚያን ማንሳት የሚቻለው በተራ በተራ ነው ይባላል። ስለዚህ እነዚህ በጣም ግዙፍ የሆኑ የሚያለያዩን ጉዳዮችን ሰከን ብለን ማየት ያስፈልጋል። እኛ የፓርቲ አባላት አይደለንም። ስለዚህ ፓርቲዘን የሆነ አቋም አንወስድም። ይሄ በራሱ ያግዛል ብዬ አምናለሁ።
የምልአተ ሕዝቡ ዘርፈ ብዙ ጥያቄዎችና ፍላጎቶች እንዳሉ ሆነው የኢትዮጵያ ፖለቲካ የብዙ ባለድርሻ አካላት ፍላጎት ያለበት መሆኑ እሙን ነው። በአገራዊ ምክክሩ ላይም እንዲሁ በርካቶች ከተሳትፎ ጀምሮ ድርሻ እንዲኖራቸው መሻታቸው እንደማይቀር ይታሰባል። ከዚህ አንጻር ፍላጎታቸው ይሳካ ዘንድ የምክክር ሂደቱ ላይ ተጽዕኖ የሚያደርጉ ቢኖሩና በኮሚሽኑና በኮሚሽነሮቹ ላይ ጫና ቢከሰት እስከምን ጸንታችሁ ትጓዛላችሁ ብለን ኮሚሽነሮቹን ጠይቀናቸዋል።
መቼም እንደ አንድ ዜጋ መብት አለኝ። አቅሜ እስከፈቀደ ድረስ፣ የማምንበት ነገር እስከተሳካልኝ ድረስ እሄዳለሁ። በየመሃሉ ግን እንቅፋቶች የሚያስቸግሩኝ ከሆነ እንደውም በዚህ አጋጣሚ ጥሩ ጥሩ መድረክ ነው የሚሆንልኝ። የዚህ የስራ እድሜ ረጅም ነው ይሆናል ብዬ አላስብም። ነገር ግን በጣም በእርግጠኝነት በመንግስትም በኩል ፍላጎቱ ስላለ፣ በፖለቲካ ፓርቲዎችም በኩል ላለፉት በርካታ ዓመታት ስለ ብሔራዊ መግባባት ሲናገሩ ስለከረሙ፣ እነኛ ሁሉም ገብተው በጋራ መስራት እስከቻልን ድረስ የዚህ የኮሚሽን እድሜው 3 ዓመት ነው። ከ3 ዓመትም ሊዘል ይችል ይሆናል። አለበለዚያ በ3 ዓመትም እግዚአብሔር ከረዳን እና ከመራን አንድ ውጤት ላይ እንደርሳለን ብዬ አስባለሁ። ስለዚህ ተስፋዬ እዛ ላይ ነው ያለው።
አንድ በእርግጠኛ መናገር የምችለው ይሄ ስራ ቀላል ስራ አይደለም፣ ከባድ ስራ ነው። የሁላችንም ጠቅላላ commitment የሚጠይቅ ነው። በጣም በጣም ተደክሞበት ስንዝርም ያክል ወደፊት ይሄንን ነገር መውሰድ ከቻልን success ነው፣ ተሳክቶልናል ነው የምለው።
ይህ በእንዲህ እንዳለ በዚሁ ባሳለፍነው ሳምንት የሀገራዊ ምክክር ኮሚሽነሮች ሹመት ከጸደቀና የ11 ግለሰቦች ማንነት ይፋ ከሆነ በኋላ በተለይ በማኅበራዊ ትስስር ገጾች ላይ አንድ ጉዳይ ሲነሳ ተስተውሏል። ይህም ለሕዝብ ይፋ ከተደረጉት 42 እጩዎች ውስጥ ያልነበሩ 3 ግለሰቦች ከ11ዱ መካከል ተካተዋል የሚል ሲሆን የሕዝብ እንደራሴዎች ምክር ቤት በጉዳዩ ዙሪያ በይፋዊ የማኅበራዊ ትስስር ገጹ ምላሽ ሰጥቷል። ምክር ቤቱ በዚሁ ምላሹ በተለያዩ የሚዲያ አማራጮች በአንዳንድ አካላት አሳሳች መረጃዎች እየተሰራጩ እንደሆነ ለመታዘብ ችለናል ሲል በመግለጽ በተለይ ከመጨረሻዎቹ 42 እጩ ኮሚሽነሮች ዝርዝር ውስጥ ያልተካተቱ እጩዎች ኮሚሽነር ሆነው ተሰይመዋል ተብሎ እየተሰራጨ ያለው መረጃ ትክክል አይደለም ብሏል። ከዚሁ ጋር በተያያዘ በተለያዩ መንገዶች የተሰበሰቡ 2890 አስተያየቶችን በማደራጀት የእጩዎችን ይሁንታ እንደገና ለማየት እንደ ግብዓት ተጠቅመንበታል ብሏል። ይህንኑ መሰረት በማድረግም ብዝሃነትን፣ ጾታንና ዕድሜን መሰረት ያደረገ ማስተካከያ ተደርጓል የሚለው ምክር ቤቱ አንዳንዶቹ በዜግነት ኢትዮጵያዊ ያለመሆናቸው በመረጋገጡና አንዳንድ እጩዎችም ፍላጎት እንደሌላቸው በመግለጻቸው ከ42ቱ የእጩዎች ዝርዝር እንዲሰረዙና በምትካቸውም በሁለተኛ ደረጃ ከተለዩት መካከል ወደ 42ቱ ተካተው በድጋሚ ለሕዝብ አስተያየት በድረገጹ ላይ ይፋ መሆናቸውን አመልክቷል። እንደ ምክር ቤቱ አገላለጽ ከዚህ በኋላ ነበር 11ዱ ኮሚሽነሮች ተለይተው በኢፌድሪ የሕዝብ እንደራሴዎች ምክር ቤት የተሰየሙት። በዚሁ ሳምንት የሕዝብ እንደራሴዎች ምክር ቤት የኮሚሽነሮቹን ሹመት ባጸደቀ በማግስቱም ሶስተኛ አስቸኳይ ስብሰባ አድርጓል። በስብሰባው ላይ ጠቅላይ ሚኒስትር አብይ አህመድ ከሕዝብ እንደራሴዎች ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። በዚሁ ጊዜም ስለ አገራዊ ምክክሩ ሐሳቦች ሲሰነዝሩ ይህን ዕድል ማባከን የለብንም ሲሉ ተደምጧል።
እኔ ድርድር ብዬ የማስበው፣ ውይይት ብዬ የማስበው ትናንትና በተከበረው ምክር ቤት የጸደቀውን inclusive national dialogue ነው። ይሄ inclusive national dialogue የኢትዮጵያ ሕዝብም እኛም በቀላል ባናየው ጥሩ ነው። የተቃዋሚ ፓርቲዎችም ይሄን እድል አናባክነው።
ጠቅላይ ሚኒስትር አብይ በዚሁ ጊዜ በምክር ቤቱ በሽብርተኝነት የተፈረጀውን የህወሓት ቡድን በስም ጠርተው ጭምር ለሌሎችም የፖለቲካ ኃይሎች በተለይ ስለ ኮሚሽነሮቹ ሚና መልእክት አስተላልፈዋል።
ለ TPLF ም ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸውም። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፈረንደም ብልጽግና እንደዚህ ያደረገ፣ አብን እንደዛ ያደረገ ምናምን ዋጋ የለውም። ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ሕዝብ በሪፈረንደም ይወስናል። Simple። ምንም በእኔ ፍላጎት ወይም በሌላ ሰው ፍላጎት የሚከወን ነገር የለም።
የሌሎች ሀገራትን የብሔራዊ ምክክር ልምዶች በመጥቀስም ስድስተኛውን ሀገራዊ ምርጫ አሸንፎ መንግስት የመሰረተው ገዢው ብልጽግና ፓርቲ በስልጣኑ አይደራደርም፣ ምክክሩም የስልጣን ክፍፍልን አያካትትም ብለዋል።
በአፍሪካ ላይ በጣም ብዙ ቦታ የ elite dialogue ተካሂዶ ያውቃሉ። የሆኑ ፓርቲ ኃላፊዎች ተሰብስበው ተወያይተው ያውቃሉ። ውይይታቸው ሀገራዊ አጀንዳ አይደለም፣ ስልጣን ክፍፍል ነው። ብዙ ቦታ በአካባቢያችን ታይቷል። ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። በሚቀጥለው 4 ዓመት ተኩል የኢትዮጵያ መሪ ብልጽግና ነው። አንደራደርም በዚህ ጉዳይ። የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው።
ይህን ካሉ በኋላም በሂደቱ ስጋት አይግባችሁ፣ ብልጽግና እንደ አንድ ተሳታፊ ሐሳቡን ይዞ የሚቀርብ ብቻ ነው የሚሆነው ብለዋል። በምክክር ሂደቱ ከመግባባት ካልተደረሰ ግን ህዝበ ውሳኔ እንደሚኖርም ጠቆም አድርገዋል። አጠቃላይ የምክክር ሂደቱ ሊመራባቸው ይገባሉ ብለው የሚያስቧቸውን ሶስት መርሆችንም በዚሁ ጊዜ ዘርዝረዋል።
በዚህ dialogue ውስጥ የሚያስፈልገው principle አንደኛ ግልጽ መሆን ነው። The whole ሂደቱ ግልጽ መሆን አለበት። ለጥርጣሬ በር የሚከፍት መሆን የለበትም። ሁለተኛ inclusive መሆን አለበት። የሚጣል ማህበረሰብ መኖር የለበትም። የሚጣል ማህበረሰብ ካለ አካታች ካልሆነ ቅቡል ስለማይሆን። ሶስተኛ ህዝብ የሚያሳትፍ መሆን አለበት። የሆኑ ሰዎች ተወካይ ነን ብለው የሚወስኑ መሆን የለበትም። ሰፊው ህዝብ አውቆት የሚወስን መሆን አለበት።
ጠቅላይ ሚኒስትር አብይ በዚሁ ምክክሩን አስመልክተው በሰጡት ዘለግ ያለ ማብራሪያቸው ላይ የሀገራዊ ምክክር ሂደቱ አራት ሂደቶች ያሉት መሆኑንና አሁን ገና የቅድመ ዝግጅት የመጀመሪያው ደረጃ ላይ መሆኑን በመጥቀስ ደጋግመው ይህን ዕድል እንዳናባክነው እያሉ ሲያሳስቡ ሰምተናል።